ሰላም የተወደዳችሁ የአባይ ሚዲያ ተከታታዮች፣ ይህ ጉዳያችን የተሰኘ ፕሮግራም ነው። በጉዳያችን ፕሮግራም የተለያዩ ጉዳዮችን ይዘን በጉዳዩ ዙሪያ ከእንግዶች ጋር ቃለ መጠይቅ የምናደርግበት ፕሮግራም ነው። በዛሬው የጉዳያችን ፕሮግራም በሰሜን ሸዋ አካባቢ በተለያዩ ወረዳዎች ላይ ሰላማዊ ሰልፍ፣ ኦርቶዶክሳዊ ሰላማዊ ሰልፍ ተደርጓል። በዚህ ኦርቶዶክሳዊ ሰላማዊ ሰልፍ ላይ ሰልፉ ምን ይመስል ነበር፣ ምን አይነት መልእክት ተላለፈ የሚለውን ከሊቀ ካህናት ሀብተ ጊዮርጊስ ዘውዱ የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊና ከሰላማዊ ሰልፉ አስተባባሪ ኮሚቴ ሰብሳቢ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ተመልሰናል ተመልካቾቻችን። በመግቢያ ላይ እንደተናገርኩት የዛሬ እንግዳዬ ሊቀ ካህናት ሀብተ ጊዮርጊስ ዘውዱ ይባላሉ። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃና መምሪያ ኃላፊ እና የሰላማዊ ሰልፉ አስተባባሪ ኮሚቴ ሰብሳቢ ናቸው። ሊቀ ካህናት ሀብተ ጊዮርጊስ እዚህ ቢሮ ተገኝተን በጉዳዩ ዙሪያ ለአባይ ሚዲያ አድማጭ ተመልካቾች ማብራሪያ ለመስጠት ስለፈቀዱልን ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እስኪ ወደ መጀመሪያ ጥያቄ እንምጣና ዛሬ በደብረ ብርሃን ከተማ መስከረም 11 2012 ዓ.ም ኦርቶዶክሳዊ ሰላማዊ ሰልፍ ተደርጓል። ከዚሁ ጎን ለጎን ደብረ ብርሃን ላይ ተገኝተን ብናይም እኛ ነገር ግን በተለያዩ የሰሜን ሸዋ ወረዳዎች ላይም ሰልፎች እየተደረጉ እንደሆነ እየሰማን ነው። ሰላማዊ ሰልፉ የተጠራበት ምክንያት ምንድን ነው? ዓላማውስ ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ ዛሬ በታላቂቱ ከተማ በሰሜን ሸዋ ደብረ ብርሃን ንቅናቄ ያለው ሰልፍ ተካሂዷል። በተመሳሳይ በአምስት ወረዳዎች ሰልፉ እየተካሄደ ነው። ያም በሰላም ተጠናቆ ሁሉም ማህበረሰብ ወደ ቤቱ እየገባበት ያለበት ሁኔታ ነው። እንግዲህ ሰልፉ የተጠራበት በዋናነት በኢትዮጵያ ሀገራችን ወርቅ ላበደረህ ድንጋይ እንደተባለው ቤተክርስቲያናችን ለሀገራችን ለኢትዮጵያ ያበረከተችው አስተዋጽኦ ወደኋላ በመዘንጋት ቤተክርስቲያን በማቃጠልና ካህናት አገልጋዮቿን በማረድ ተከታይ ምዕመናኖቿን ደግሞ ከመኖሪያ ቤታቸው ስለተፈናቀሉ ያን ለማውገዝ ነው። እንግዲህ ዛሬ በዞናችን ሰላማዊ ሰልፉ የተጠራው በዚህ ምክንያት ነው።
እስኪ እርስዎ እንዳሉኝ በተለያዩ ከተሞች ላይም ዛሬ ሰልፍ እየተደረጉ መሆኑን ሰምተናል። ከሰሜን ሸዋ ዞን ውጪም በባህር ዳር እና በሌሎችም ከተሞች ላይ እየተደረገ እንደሆነ ሰምተናል። በሰሜን ሸዋ ሀገረ ስብከት ስር ባሉ አብያተ ክርስቲያናት ላይ የደረሰ ጉዳት ወይም ጥቃት አለ ወይ? ካለስ ምንድን ነው?
እሺ፣ እንግዲህ ጥሩ። እንግዲህ ቤተክርስቲያናችን በመሰረቱ ዞናችን የአንዱ የጥቃት ሰለባ ነው። ይሁንና ግን ዞናችን ላይ ያለውን ችግር ብቻ ሳይሆን ቤተክርስቲያናችን ብሔር የላትም፣ ጎሳ የላትም። በየትኛውም ቦታ ቤተክርስቲያናችን በውጭም ዓለም ይሁን በውስጡም ዓለም ያደረገችው አስተዋጽኦ ከፍተኛ በመሆኑ ለዛ ነው እንግዲህ በክልላችን ያው በተመሳሳይ በሁሉም ክልሉን ጨምሮ ተካሂዷል። በእኛ በዞናችን ግን በአምስት ወረዳዎች ዋና ከተማውን ጨምሮ ደብረ ብርሃን ስድስተኛ ነው ዛሬ ሰላማዊ ሰልፍ ሲካሄድ። እኛ አወጣጣችን በዞናችን የተከሰተውን ችግር ሳይሆን እንደ ሀገር ቤተ ክርስቲያናችን ላይ ያነጣጠረውን ችግር ካህናቶቻችን ላይ፣ ምዕመናኖቻችን ላይ በሁሉም ቦታዎች የቤተ ክርስቲያን መብት እየተደፈረ ስለሆነ አወጣጣችን ለዛ ነው። ይሁንና ግን በዞናችንም ሀገረ ስብከታችን በሚያስተዳድረው በኤፍራታና ግድም መጋቢት 30 እና 29 2011 አንድ ቤተ ክርስቲያን ተቃጥሏል። ከ53 ሰው በላይም ምዕመናኖቿ የታረዱበትና የተገደሉበት ሁኔታ ነው ያለው። የቤተ ክርስቲያን አገልጋዮችም በዛው ቦታ ላይ ጥበቃውን ጨምሮ የተሰዉበትና ቤተ ክርስቲያኑም የተቃጠለበት ሁኔታ ነው ያለው። እኛ ያ ብቻም ሳይሆን አገር አቀፍ የቤተ ክርስቲያን ጥቃት ሆኖ ስላገኘ ነው። ህዝቡ እንግዲህ ዛሬ በነቂስ ወጥቶ ንቅናቄ ተደርጎ መልእክቱን ለመንግስት ያሰማበት፣ ደወል የደወለበትና ለመጀመሪያ ጊዜ ማስጠንቀቂያ የሰጠበት ቀን ነው ብለን እናስባለን።
እስቲ ከሰልፉ ወጣ ብለን አሁን ወደ አነሱልኝ ጉዳይ ስንገባ የመጋቢት 29ና 30 ላይ እዚህ ዞን ላይ ባለ ቤተክርስቲያን ላይ እና በምዕመናን በካህናት ላይ የደረሰ ጥቃት ነበረ። እሱ ከሆነ በኋላ ምንድን ነው በማጣራት ሂደት ውስጥ የመንግስት ምላሽ ምን ይመስል ነበረ? እናንተስ የደረሳችሁበት ነገር ምንድን ነው? እስካሁን በህግ የተጠየቀ ሰው አለ ወይ? ቤተክርስቲያኑን መልሶ የማሰራት፣ ካሳ የመክፈልና የመሳሰሉት ነገሮች።
እንግዲህ እንደ ዞናችን ሀገረ ስብከት ካሉ የቤተ ክርስቲያን ልጆች ጋር በወቅቱ ጉዳዩ እንደተከሰተ ደርሰን ለማረጋጋትና ምእመናኑ መቃኞ ውስጥ አገልግሎት እንዲሰጥ ያረጋጋንበት ሁኔታና ምእመናኑ በአካባቢ የሚገኙትን ካህናቶች፣ ምእመናኖች ወደ ቤተክርስቲያናቸው ተመልሰው እንዲጽናኑ በከፍተኛ ሁኔታ የሰራበት ሁኔታ ነው ያለው። እንግዲህ በመንግስት ጉዳይ ስናይ ውሃ የሚያነሳ ነገር የለም። የማጣራትም ጉዳይ እኛ አይናችን ያየው ነገር የለም። መንግስት አጣርቶ ይህን እርምጃ ወስዷል የምንለው ሰፍረን ለክተን ያየንበት በአይናችን የለም። እንዲሁ ግን መንግስት የጸጥታው መዋቅር አስገብቶ አሁን ከሸዋሮቢት ጀምሮ እስከ ከሚሴ ድረስ በኮማንድ ፖስት ነው ያለው። ሁኔታው በዚህ ነው እንጂ ያለው የአጥፊዎቹ የተጠየቁበት ነገር አለ ብሎ ለመናገር እኛ አንችልም። ምክንያቱም ቤተክርስቲያኑ ከመቃጠሉ በስተጀርባ የምዕመናኖቻችን ንብረት በመኪና እየተጫነ፣ በአምቡላንስ እየተጫነ፣ በመንግስት መኪና እየተጫነ እና መንግስት ራሱ የጸጥታ አካሎች ራሱ ቆመው ያዘረፉበት ሁኔታ ስላለ አሁን በዛ ላይ መንግስት የቤተ ክርስቲያኗ ምላሽ ሰጥቷል ብለን ማናምንም። እኛም ስላላየን አሁን በራሱ በስጋት ላይ አገልግሎት እንደ ልብ የማይሰጥበትና በስጋት ያሉበት ሁኔታ ነው አሁን በአካባቢው የሚገኙት ምዕመናን። እንግዲህ የቤተክርስቲያን ልጆች በእርግጥ ድካም እየደከሙ ነው ያንን ቤተክርስቲያን ለማስቀጠል ማለት ነው።
በመንግስት በኩል ግን ውሃ የሚያነሳ ነገር የለም።
በመንግስት በኩል እንግዲህ የምንናገረው ያው ኮማንድ ፖስት አስገብቷል ነው። ቤተክርስቲያኑ ተቃጥላ ላሰራ አላለም፣ ዘበኛም ላቁም አላለም። ቤተክርስቲያኗ ላይ የምእመናን ገንዘብ የተወሰደባቸውን አላስመለሰም። የሞቱትን በዝርዝር እንኳን ይሄን ያህል ነው ብሎ በውል እንኳን አውጥቶ ሚዲያ ላይ ቅድምም በአቋም መግለጫው ላይ እንዳያችሁት በሁሉም የአገራችን ክፍሎች በተለይም በአቋም መግለጫው መንግስት፣ የመንግስት ሚዲያዎች ይህንን የህዝብ ጭፍጨፋ፣ የህዝብ ግድያ፣ የቤተ ክርስቲያን ቃጠሎ፣ የካህናት መታረድ ለምንድን ነው መንግስት በሚዲያ የማያወግዘው ብለን የተናገርነው ያለ ምክንያት አይደለም። በዛ አካባቢ ብዙ ምዕመናኖቻችንን አጥተናል፣ ቤተክርስቲያናችንን አጥተናል፣ ነዋይ ቅድሳቱም ተቃጥለዋል። በዚህ የተነሳ መንግስት ለዛ መልስ ስላልሰጠ አሁን ይሄ ነው የምንለው ያየነው ነገር ስለሌለ ቤተክርስቲያኑን የምንመራው እኛ ስለሆን ምንም ያገኘንበት ነገር የለም።
ያው በሰልፉ ላይ እንግዲህ ዛሬ እንደተመለከትነው የተለያዩ አድባራት የመጡ ካህናት እና ሌሎችም ምዕመናን ተገኝተው መልእክቶች ተላልፈዋል። ከመልእክቶቹ ሁሉ በላይ ደግሞ የሰልፉ ላይ የአቋም መግለጫ ተነቧል። የዞኑ ሀገረ ስብከት ያዘጋጀው ማለት ነው። ምንድን ነው ያ የአቋም መግለጫ? መልእክቱስ ለማን ነው?
እንግዲህ የአቋም መግለጫው ለመንግስት ደወል ነው። አሁን ለመንግስት የምናሰባበት ነው። ለሁለተኛ ጊዜ ግን በዚህ መስመር አይደለም የምንገናኘው። ምክንያቱም አሁን ለአስጨራሽ ትግል እና ቤተ ክርስቲያኗን የተፈታተነ ድርጊት እየተፈጸመ ስለሆነ በየትኛውም የሚገኙ በሀገርም ውስጥ ይሁን በውጭ ሀገር በአሁኑ ሰዓት ላይ ይቺ ባለውለታ ቤተ ክርስቲያን ስትበደልና ግፍ ሲደርስባት ጥንታዊት ሐዋርያዊት የሆነች ቤተ ክርስቲያን እንዲህ አይነት ግፍ ሲደርስባት ለምን ዝም ብለን እናያለን? ለመንግስት እናሰማ፣ መኖራችንን ይወቅ፣ መድማታችንን መቆጨታችንን ግፍ እየደረሰብን መሆኑን በአደባባይ ወጥተን እናሰማ ነው የአቋም መግለጫው በዋናነት። በሁለተኛ ደረጃ እንግዲህ እንደ ዞናችን ተጨባጭ ሁኔታ ለ3 ቀን ምህላ ተይዞ ይህንን ያስተባበረው አካል በከተማችን የሚገኙ ማህበራት ሀገረ ስብከቱን ጨምሮ ለ3 ቀን ምህላ አውጇል። ጋዜጣዊ መግለጫም ሰጥቷል። ምህላውም ተካሂዷል። ይህ እንግዲህ የመጀመሪያ ሁለት ነገር ነው ያለው። አንዱ እግዚአብሔር ሆይ ይህንን መዓት አርቅልን፣ በእኛ ዘመን እንዲህ አይነት ነገር አታሳየን፣ እንዲህ አይነት አካላቶችን ደግሞ ልብ ስጣቸው ነው በዋናነት። እንግዲህ ቤተክርስቲያናችን መቼም ክርስቲያን ይገደላል እንጂ አይገልም፣ ይመታል እንጂ አይመታም። ይሄ ክርስትናው የራሱ መስራቹ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። አንዱ ይሄ ነው በዋናነት። እነዛን እንዲህ አይነት አጥፊዎችን ልብ ይስጣቸው ነው። ዛሬ ምእመኑ ወጥቶ በሰልፉ ላይ የማንንም ሃይማኖት ሳይነካ፣ የመንግስትን ፖለቲካ ሳይነካ፣ የማንንም የግለሰብን ስብዕና ሳይነካ ወጥቶ ህዝቡ ድምፁን አሰምቶ ምህላውን አድርሶ የአቋም መግለጫውን ሰምቶ የሄደው በዚህ ነው። በሁለተኛ ደረጃ ደግሞ መንግስት በቤተ ክርስቲያኗ ላይ ቸልተኝነት ስለታየበት ቤተ ክርስቲያን ሲቃጠል፣ ካህናት ሲታረዱ በመንግስት ቸልተኝነት ነው። ይሄ ምንም ወደኋላ የምናሽሞነሙነው ነገር አይኖርም፣ ምንም ጥያቄም የለውም። ስለዚህ ይህንን መንግስት ለምንድን ነው ችላ የሚለው? መስማት አለበት ነው። ከዚህ በኋላ ግን ራሳችን ቤተክርስቲያናችንን ለማስጠበቅ እንገደዳለን ነው፣ በዋናነት እንገደዳለን። ከዚህ በኋላ መንግስትን የምንለምንበት ጉዳይ አይኖርም። የራሳችንን አማራጭ መውሰድም ስለምንችል እንግዲህ ሀገር ማለት ራሱ አሁን በኢትዮጵያ የኢትዮጵያ መንግስት ቤተክርስቲያን ሀገር ናት ብሏል። ግን ከወሬ ያለፈ ምንም ያገኘ ነውና ውሃ የሚያነሳ ነገር፣ የተጨበጠ ነገር፣ የተዳሰሰ ነገር አላገኘም በሚዲያ ከማውራት ውጭ። ስለዚህ ይሄ ደግሞ ወደ ምድር ወርዶ ከክልል እስከ ፌዴራል እስከ ቀበሌ ድረስ የቤተ ክርስቲያን ነው። ይቺ ቤተ ክርስቲያን እኮ በመሰረቱ ባለውለታ ናት። ይሄንን መንግስትም ይሁን ጤና ሚኒስተር ሳይኖር ጤና ሚኒስተር ሁና፣ ግብርና ሚኒስተር ሳይኖር ግብርና ሚኒስተር ሁና፣ የሰላም ሚኒስተር ሳይኖር የሰላም ሚኒስተር ሁና ቤተ ክርስቲያናችን በሁሉም ዘርፍ ሕግ እንዳሁኑ ፖሊስ ሳይቋቋም የራሷን ፍትሐ ነገሥት አቋቁማ ቤተ ክርስቲያኗ ለዓለም አይደለም ለኢትዮጵያ ለዓለም ኢትዮጵያን የሰራች ናት በጥቅሉ ቤተ ክርስቲያናችን። ይህ በመሆኑ መንግስት በሚዲያ ቤተ ክርስቲያንንና ምእመናንን የኦርቶዶክስ በተለይ እምነት ተከታዮችን ከማውራት የዘለለ ምንም አይነት ተግባር ስለሌለ ስለዚህ ለዛ ማስጠንቀቂያ ነው የወጣው የሚል ነው። በእኛ በኩል እንደ አስተባባሪ ኮሚቴም እንደ ምእመናንም እንደ ሃይማኖትም እኛ ለዚህ ነው እንግዲህ ዛሬ በከተማችን የተደረገው።
አዎ፣ ምናልባት ሊቀ ካህናት ከዚህ በፊትም ቅዱስ ሲኖዶስ ያወጣው የአቋም መግለጫ ላይ የብሔር ግጭቶች የሚመስሉ ግጭቶች ይኑሩ እንጂ በተለያዩ ቦታዎች ላይ ማነጣጠሪያዋ ግን ቤተክርስቲያን ናት እና ፍላጎቱ ቤተክርስቲያንን የማጥቃት ፍላጎት ነው የሚል ነገር ነበረው። በእናንተ ዞን ላይም እንግዲህ ግጭቱ የብሔር ነው ይባል እንጂ ቤተክርስቲያን ላይ ነው ጥቃት የደረሰው። ቅድም የገለጹልኝም ላይ ቤተክርስቲያን ላይ ያነጣጠረ ጥቃት ለምንድን ነው የተነሳው ብለው ያምናሉ?
ትኩስና ዕለታዊ ዜናዎች ስለ እናት ሀገር ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይ ሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።
ጥሩ ጥሩ ጥያቄ ነው። እንግዲህ ቅዱስ ሲኖዶስ በእርግጥ ቤተክርስቲያናችን አሁን በብዙ ነገር እየተፈተነች ቢሆንም ቅዱስ ሲኖዶስ አቋም መግለጫ አውጥቷል። የአቋም መግለጫ የሚያወጣው አሁን አንታገስም የሚል ነው። ከዚህ በኋላ ምክንያቱም ቅዱስ ሲኖዶስም ቤተክርስቲያኗ ከሌለች ቅዱስ ሲኖዶስ አይኖርም። ይሄ ምንም ጥያቄ የለውም እና መንግስትም ስላልመሰለው ነው እንጂ ቤተክርስቲያን ከሌለች መንግስት ይኖራል ማለት ምንም ይሄ መንግስትም ገዢው መንግስትም ያውቀዋል ይሄንን ቤተክርስቲያን ከሌለች መንግስት እንደማይኖር። ምክንያቱም ያ ሀብ ላይ ያስተማረችውና ቤተክርስቲያንን የሚያጠቁ ሰዎች እንደማይኖሩ እንደማይቀጥሉ መንግስታቸው እንደማይጸና ያነበበ ሰው ሁሉ ያውቀዋል። ስለዚህ መንግስት የፖለቲካ ማን ነው የብሔር ግጭት ይበል እንጂ የብሔርም ይሁን የጎሳም ይሁን የግለሰብም ይሁን የመንግስትም ይሁን ጥቃቱ ቤተክርስቲያንና ኦርቶዶክስ ላይ ነው። ይሄ ምንም እያየ ነው ስለሆነ ማለት ነው። በየትኛውም ለምሳሌ በዞናችን የሌላውን ክልል መረጃው አለን በእጃችን ዝመና የምናገረው። ለምሳሌ በዞናችን ውስጥ ካራ ቆሪ የኤፍራታ አጣዬ አካባቢ የተቃጠለው ቤተክርስቲያን ሌላ የማንም ተቋም አልተነካም። በሚገርም ሁኔታ ማለት ነው። የብሔር ወይም የጎሳ ሌላ ቢኖር ሌላ ተቋም እንኳን ጫፉ አልተነካችም። በቀጥታ ያነጣጥሮ የሄደው ወደ ቤተክርስቲያኑ ዘረፋ፣ ወደ ቤተክርስቲያኑ ቃጠሎ፣ የካህናት ቤት የካህናት እሱ ብቻ አይደለም፣ ብዙ ሰዎች በእንትን የሞራልም እንትን የደረሰባቸው አሁን በሚዲያ ላይ የሚነገር የማይችል የደረሰባቸው ድርጊት ምዕመናኖቻችን የካህናት ሚስቶች የምዕመናኖቻችን ልጆች ብዙ ግፍ ደርሶባቸዋልና ይሄ ኦርቶዶክሱና ቤተክርስቲያኗ ላይ ያነጣጠረ ነገር ነው የተደረገውና ይሄ አሁን ይሄ ማሽሞንሞኒያ ነው። ይቺ መንግስት የሚጠቀምባት የብሔር ግጭት የምን እያለ ይሄ ራሱ አጀንዳ እየሰጠ ህዝብን ለማጋጨትና ሌላ እንትን ነው እንጂ ለዚች ቤተክርስቲያን የወጣ አጀንዳ መሆኑን ማሳያዎችም መረጃዎችም ማስረጃዎችም የቤተክርስቲያን አባቶችም ላይ ቤተክርስቲያን ቋት ላይ ያለ መረጃ ነው ያለው። ይሄ ምንም ወደኋላ የምንለው ነገር አይኖርም።
ምናልባት ቅድም በአቋም መግለጫችሁ ላይ ለሚዲያዎች ያስተላለፋችሁት መልእክት ነበረ እና ምንድን ነበረ ያ ለሚዲያ ማስተላለፍ የፈለገው የአስተባባሪ ኮሚቴው ወይም ሰልፉ ላይ መተላለፍ የፈለገው መልእክት ምንድን ነበረ?
ጥሩ፣ እግዚአብሔር ይስጥልን። እንዲያው ሚዲያ ከተነሳ አሁን ሚዲያ እንግዲህ የሚታወቀው ሚዲያ ማለት የህዝብ ጆሮና ድምፅ ነው፣ እኛ በሚገባን በምናየው። ነገር ግን አሁን ሚዲያዎቻችን እየሆኑ ያሉት የሱፍ መልበሻ ሆነዋል። የድግስ ሴሪሞኒ የሚባል አለ። የዛ ነው ሚዲያ እንጂ ቤተክርስቲያን ሲቃጠል፣ ካህናት ሲታረዱ፣ ምዕመናን በተለይ መኖሪያ ቀያቸውን ለቀው ቤታቸው ሲፈርስ፣ ቤታቸው ሲቃጠል፣ በኖሩበት ተከብረው በኖሩበት በምድራቸው ላይ ሲፈናቀሉ የሚያሳይ ሚዲያ የለም። ያም ቢሆን መጨረሻ ላይ እንዲህ ሆኖ ነበር፣ እንዲህ ተደረገ፣ እንዲህ ተፈናቅለው ነበር፣ ወደ ቦታቸው ተመልሰው በጥሩ ሁኔታ እየኖሩ ነው፣ መንግስት ተገቢውን ነገር አድርጓል የሚል አሁን ያለው ሚዲያ ምናልባት እንግዲህ አንዳንድ ሚዲያዎች አሉ። ይሄንን ወደኋላ እንትን የምንለው ነገር አንዳንድ ሚዲያዎች አሉ በእውነት ዘግበው ለህዝብ የቆሙ እውነቱን ነገር ነጯን የሚናገሩ ሚዲያዎች አሉ። በተመሳሳይ በተለይ እነዚህ የመንግስት ሚዲያዎች አንድም ስለ ቤተክርስቲያን ተናግረው አያውቁም። በተለይ 3 አስርት ዓመታት እነዚህ ሚዲያዎች ናቸው የቤተክርስቲያን ህልውናዋን የተፈታተኑና እያጠፉ ያሉት እነዚህ ሚዲያዎች ናቸው። ስለዚህ ሚዲያዎች የህዝብ ስለሆኑ የመንግስት ብቻ አይደሉም። ሚዲያዎች የህዝብ ናቸው። የሁሉም ሃይማኖቶች፣ የሁሉም ብሔር ብሔረሰቦች፣ የትንሹም የትልቁም የሁሉም ናቸው እንጂ አንድ መንገድ ሲሰራ ብቻ እየሄዱ እንዲዘግቡ አይደለም ሚዲያ የተባለው። ሚዲያ እንዴ ቤተክርስቲያን ሲቃጠል ያላስተላለፈ ሚዲያ፣ ምዕመናኖቿ ወደ አደባባይ ወጥተው እግዚኦ ሲሉ የማያስተላልፍ ሚዲያ ምንድን ነው? ምን ሚዲያ ነው? ይሄንን ወደፊት የምንቀጥልበት ጉዳይ ነው የሚሆነው። ቤተክርስቲያን ትቀጥልበታለች። ለምሳሌ ነገ የመስቀል ይህን ያልዘገበ ሚዲያ ቢመጣ እኛ አናዘግብም፣ እንደ ዞናችን ማለት ነው። ወደፊትም ይቀጥላል። ይሄ በሁሉም ሀገር ንቅናቄ የተነሳበትና ህዝቡ የተቀየመበት ሁኔታ ነው ያለው። ከዚህ የበለጠ ሀገሪቱን የተፈታተነ ከዚህ የበለጠ እሱ ብቻ አይደለም። ቤተክርስቲያናችን እኮ ቤተክርስቲያን ብቻ ተቃጠለ ብለን የምንተወው አይደለም። ምዕመናን ታረደ ብለን የምንተወው አይደለም። የ3000 ታሪክ የያዘች ታሪኳ ነው የውስጡ ታሪክ። እንግዲህ አገር ናት ተብሏል። ቤተክርስቲያን አገር ናት ተብሏል። ያለ ቤተክርስቲያን አይኖርም ከተባለ በውስጡ ያለው እንትን ሲቃጠል ሚዲያ ለምንድን ነው የማይዘግበው? በቀላሉ ዝቆሪ ላይ መጥቶ የዘገበው አስራት ነው። በዛ በወቅቱ ሌላ ሚዲያ የለም። ለምንድን ነው የሚሆነው የሚል የአካባቢያችንም ይህን የሰልፉ አስተባባሪ ኮሚቴም ሌላውም ይህንን ጉዳይ ለማውገዝ በአቋም መግለጫ ያስገባበት ሁኔታ ነው ያለው። ይህ ብቻ አይደለም። በክልላችን በሁሉም ቦታዎች ላይ የሚዲያዎች ተቃውሞ አለ። ለሚዲያዎች ለምንድን ነው የማይዘግቡት? ለምንድን ነው የማያስተላልፉት? በሁሉም ቦታ ላይ ያሉትን እንቅስቃሴዎች የቤተ ክርስቲያን መቃጠልና የምዕመናን መፈናቀል የማይዘግብ ሚዲያ ሚዲያችን አይደለም በማለት ነው እንግዲህ በአቋም መግለጫ ውስጥ የተካተተው።
እንግዲህ ሊቀ ካህናት እነዚህን ያነሳናቸውን ነገሮች ካወራን አይቀር እንግዲህ ሰልፍ ተደርጓል ዛሬ ደብረ ብርሃን ላይ ብቻ ሳይሆን ሌሎችም ወረዳዎች ላይ ከዚህ ዞን ውጭም የተለያዩ ከተሞች ላይ ሰልፎች ከተከናወኑ በዚህ መንግስት ምላሽ እንዲሰጥ ነው ጥያቄ እንትን የተባለው። ሁለት ጥያቄዎችን አብሬ ላንሳ። አንደኛው በአደባባይ ላይ የመንግስት ሚዲያዎች መጥተው ካልቀረጹና የመንግስት አካሎች ካልተገኙ ይሄንኑ የሰልፍ ላይ የተነበበውን የአቋም መግለጫ ለመንግስት ቢሮዎች በደብዳቤ የማስገባት እቅድ አለ ወይ? ወይም ለነሱ የሚደርስበት ያመቻቻችሁት ነገር አለ ወይ? የመጀመሪያው ጥያቄ ነው። ሁለተኛው ነገር ግን መንግስት ምላሽ ካልሰጠ በቀጣይ ምንድን ነው የሚደረገው? ቤተክርስቲያን ምንድን ነው ልታደርግ የምትችለው? እነዚህን ሁለት ነገሮች አያይዘው ቢመልሱልኝ።
እሺ፣ እንግዲህ ይሄ መንግስትም ስለሚሰማ መንግስት የሚመልሰው ሆኖ የሚዲያውን ጉዳይ ሚዲያ ከዚህ በኋላ የቤተ ክርስቲያኗን አቤቱታም ይሁን ምንም ይሁን የማያስተላልፍ ከሆነ ምዕመናኑ አይደለም የደብረ ብርሃን ብቻ ሳይሆን በሁሉም ቦታ ያለው የእምነታችን ተከታይ ወደ እርምጃ ይገባል ብዬ አስባለሁ። አሁን ባለው ሁኔታ ተጨባጭ ሁኔታ ምክንያቱም ያ ሚዲያ ምንም ይሁን ምን ሚዲያው ሰራተኛውም ይሁን ሚዲያውም ካሜራውም ይሁን ምንም ይሁን ከድሃዋ መቀነት ተፈቶ የሚገዛ ነው። መንግስት ለብቻው ነግዶ ወይም እንትን ብሎ ያመጣው አይደለም። ይሄ የህዝብ ከህዝብ የተገኘ ሀብት ነው ሚዲያው በራሱ ማለት ነው። ስለዚህ ይህንን ማስተላለፍ አለበት። ይህን ጥያቄ ተቀብሎ የማይመልስ ከሆነ እንግዲህ እርምጃውን ይሄ ነው ለማለት እኔ ይከብደኛል። ይህንን መንግስት ቢመልስበት ነው የሚሻለው።
ሁለተኛው እንግዲህ ያቀረባችኋቸው ጥያቄ ካልተመለሱ ምን አስባችኋል የሚለው ጥያቄው ይቀጥላል። ይሄ የመጀመሪያው ነው። ጥያቄው ይቀጥላል። አሁንም እንግዲህ በዞናችን በ11ዱም ዞኖች ሰልፍ እየተካሄደ ነው። ዛሬ ታላቁ ባህር ዳርን ጨምሮ ደብረ ብርሃን፣ ወልዲያ፣ በወልዲያ ውስጥ ያሉ ከተሞች ወደ 7 ወረዳዎች እየተካሄዱ ነው። በእኛም እንግዲህ ከደብረ ብርሃን ጨምሮ 6 ወረዳ እየተካሄደ ነው። ይሄ ጠቅለል ተደርጎ የአስተባባሪ ኮሚቴ ወደ አማራ ክልል ርዕሰ መስተዳድር ቢሮ የአቋም መግለጫዎቻችን ይቀርባሉ። በክልሉ በኩል እንዲቀርቡ ክልሉም እስከ ፌዴራል ድረስ ይህንን ጥያቄ ይዞ እንዲመልስ ይደረጋል። ህዝብ ማለት መንግስት ነው፣ መንግስት ማለት ህዝብ ነው። ይህንን ጥያቄ ካልመለሰና የቤተ ክርስቲያኗ ልዕልና እያስደፈረ ቀጥላለሁ ካለ ቤተ ክርስቲያኗ ዝም ብላ አታየውም፣ አባቶችም ዝም ብለው አያዩትም። ከዛ በተጨማሪ ደግሞ ቤቱ ሲደፈር ዝም አይልምና እግዚአብሔርም ዝም አይልም። ስለዚህ ዝም ስለማይል ይሄ መልስ በአስቸኳይ የማይመለስ ከሆነ እንግዲህ ቤተክርስቲያናችንም የቤተክርስቲያን አምላክም ዝም አይልም፣ እኛም እስከ መጨረሻው ድረስ የምንታገለው ነገር ነው የሚሆነው።
እንግዲህ ሊቀ ካህናት በእኔ በኩል ያስኳቸው ጥያቄዎች እነዚህን ይመስሉ ነበረ። ምናልባት መጨረሻ ላይ እርስዎ የሚያስተላልፉት መልእክት ካለ ለእርስዎ እድል ልስጦት።
እሺ፣ አመሰግናለሁ። በመጀመሪያ እንግዲህ አባይ ሚዲያ የሚባለውን ዛሬ ነው ያየሁት። በእርግጥ በአንዳንድ social ሚዲያዎች አየዋለሁ፣ ግን ቢሮአችን ዞናችን መጥቶ በመዘገቡ እናንተን እውነተኛ ሚዲያዎች እንዲያደርጓቸው የመጀመሪያ መልእክቴ ነው። የመጀመሪያ መልእክቴ ሲሆን እናንተ እንግዲህ እውነቱን እንድትዘግቡ፣ የእውነት ሰው እንድትሆኑ፣ የእውነት ሚዲያ እንዲሆን፣ ሚዲያውም ደግሞ ከዚህ የበለጠ የህዝብ ተደራሽ እንዲሆን እንጸልያለን። ከዛ በተጨማሪ ቤተክርስቲያናችን በሁሉም ቦታ ምንም እንኳ ቤተክርስቲያናችን ከተመሰረተችበት ጊዜ ጀምሮ በፈተና ያለች እንደሆነ ይታወቃል። ፈተናው ግን መልኩን እየቀየረ የመጣበት ሁኔታ ስለሆነ ምእመናኑ ከጸሎት በስተጀርባ ከትንሽ እስከ ትልቅ ከአባቶች እስከ ምእመናን ሊጠብቅ ያስፈልጋል እላለሁ። ቤተክርስቲያን ከሌለ የእኛም ህልውና ስለሌለ ማለት ነው። የእኛ ህልውና ያለችው የሀገራችን ህልውና ያለችው በቤተክርስቲያናችን ስለሆነ ይችን ጥንታዊት ቤተክርስቲያን ፊደል ያስተማረች ቤተክርስቲያን ፊደል ቀርጻ ያስተማረችን ቤተክርስቲያን ሁሉም ሰው የእምነቱ ተከታይ ብቻ አይደለም፣ ሌላውም ባለውለታው ነው። ሌላውም ባለውለታው ነው። ሌላው ሃይማኖት እንዲመቶ ሳይስፋፋ በየቦታው ሌሎች ተቋማት፣ ሌሎች ሃይማኖት መንግስት እንዲህ ጥርስ አውጥቶ እስከ መደራጀት ሳይደርስ በፊት ቤተክርስቲያኗ ይችን አገር አስረክባለች። አገርን ያስረከበች ቤተክርስቲያን ደግሞ ሁሉም ሰው እንዳይን ብሌን ሊጠብቃት ይገባል። ካልጠበቃት አብሮ ነው የሚፈርሰው። ቤተክርስቲያን ሲፈርስ አብሮ ይፈርሳል። የጨው ክምር ሲናድ ሞኝ ይስቃል እንደሚባለው፣ ስለዚህ ቤተክርስቲያን ስትኖር ነው ውበቷ ለዚች ሀገር ቤተክርስቲያን ነው። እና ሌላው የውጭ ጎብኚዎችም ሳይቀር በፖለቲካም ያሉ ይሁኑ በሃይማኖት ያሉ ይሁኑ ሌሎችም ይሁኑ ሲመጡ ቤተክርስቲያናችንን ለመጎብኘት ነው የሚመጡት። ይሄ ምንም ሀቅ ነው። ቤተክርስቲያናችንን እነ ቅዱስ ላሊበላን እነ አክሱምን ሌሎች ሌሎች ገዳማትና አድባራት ለመጎብኘት ስለሆነ ይሄ ከደበዘዘ ደግሞ ሌላውም አካል ሊደበዝዝ ስለሚችል ይችን ጠብቆ እንዲይዛት ምኞታችን ነው። እግዚአብሔር ይስጥልን።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ ዛሬ የጉዳያችን ፕሮግራም ሊቀ ካህናት ሀብተ ጊዮርጊስ ዘውዱ የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃና መምሪያ ኃላፊ እንዲሁም ዛሬ የተካሄደው የሰላማዊ ሰልፍ አስተባባሪ ኮሚቴ ሰብሳቢ ጋር ነበረ ቆይታ የነበረን። ሊቀ ካህናት እዚህ ቢሮአቸው ድረስ ተገኝተን ቃለመጠይቅ እንድናደርግላቸው ስለፈቀዱልን ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን በሌላ ርዕሰ ጉዳይ በሌላ እንግዳ ከእናንተ ጋር የምንገናኝ ይሆናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።